የታምሩ ብርሃኑን እንየው አንድ ጊዜ አሳይኝ።
ከንቲባ ብቻ አይደሉም፣ ጀግናችንም ጭምር ነዎት። እርሶም ልክ በግንባር እንደተገኙ ሁሉ እኛም ሙያተኞች ተገናኝተናልና እጅግ አድርገን እናመሰግኖታለን። በተለይ በተለይ ደግሞ በዛሬው ዕለት እንዲህ የደመቀ ትልቅ ክብር ቦታ ተሰጥቶት እንዲህ አይነት ዝግጅት ማራኪ በሆነ ብሔራዊ አሸኛኘት እንዲደረግ ፈቅደዋልና።
እንዴ ይበቃል። Art ን ጥበብን እንዴት አድርጎ አርመጥምጦ አሁን በማዲንጎ ቀብር ላይ እሱ project proposal ኡን ያቀርባል። ወይዘሮ አዳነች አቤቤ እባክሽ እባክሽ ከተቻለ ለታምሩ ብርሃኑ የምትሰጪውን መሬት ስጪውና ገለል ይበል ከህዝብ ፊት። አለበለዚያ በለቅሶውም በደስታውም በምንም መንገድ በተገኘው መድረክ ሁላ ማመልከቻውን ሲያቀርብ ነው የሚኖረው ይሄ ሰውዬ። ይሄ proposal ነው፣ ማመልከቻ ነው ያቀረበው። አሁን መሬት ስጭኝ የሚል ማመልከቻ ማለት ነው። አሁን የማዲንጎ አፈወርቅ የዛን አርቲስት ሞት መጥቶ ክብርት ከንቲባ የእኛ ጀግና፣ አሁን የከንቲባ ጀግንነት በአርቲስቱ ሀዘን ቀን አድናቆትም ካለው ምናምን ካለው እኮ ሌላ ቦታ ይቻላል፣ የሚፈልገው ቦታ ማለት ነው። ይህ ለቅሶ ቤት መጥቶ በወያኔ ዘመን እንዲሁ ሲርመጠመጥ ሁለት ሰው ሶስት ሰው አልጠራም ስማቸውን። እነሱ ቢያንስ በዛን ጊዜ የተርመጠመጡ ሰዎች አሁን ላለመርመጥመጥ ራሳቸውን ቢያንስ በተወሰነ ደረጃ ቆጥበዋል። ሲሆን ወደ ሙያቸው ሄደዋል። At least የሆነ ነገር lesson ወስደው ሊሆን ይችላል። ከጀርባ ከፊትም ሲርመጠመጡ ከነበሩ ሰዎች መካከል እንዴት መልኩን ቀይሮ አሁን እንዴት እንደሚርመጠመጥ አንድ የቅርብ ጊዜ የመጣ ኮሜዲ ወጣት ልጅ አለ፣ ከደረሰልኝ በኋላ ልናየው እንችላለን። እንዴት ተለዋዋጭ ሰዎች፣ በጣም የሚገርሙ ተለዋዋጭ ሰዎች እንዳሉ የሚገልጽበት ይደንቃል። በቃ ባይበላስ ቢቀር ስንት ዘመን ይሄው ሰው እኮ ዛሬ ኖሮ ነገ የለም እኮ። በዚህ መንገድ ጥበብን አራክሶ በዚህ መንገድ ለቅሶን appeal የሚያደርጉበት እንዲህ ያሉ ሰዎች ያሉበት ነው። አሁን ለእኔ በሁለቱ መካከል ያለው ልዩነት ምንድን ነው? ቅድም ያየነው ደመቀ ምናምን የሚባለው ሰውዬ እምሽክ አረግናቸው የሚለውና በታምሩ ብርሃኑ የሚባለው መካከል ያለው ልዩነት ምንድን ነው? ምንም እኮ ልዩነት የለውም። ይሄ እኮ ዞሮ ቢሳካለት እምሽክ አረኳቸው የሚለውንም ከመናገር አዳነችን ካስደሰታት ከመናገር ወደኋላ አይልም። እና በአዳነች አቤቤ ግራና ቀኝ ያሉት እነዚህ ናቸው። እሬቻ በለው የሆነ በለው በዓል በለው የሆነ ነገር ብቻ የሚፈልጉ ለፖለቲካ ትርፍ ማለት ነው። ለቅሶን ለፖለቲካ ትርፍ፣ በዓልን ለፖለቲካ ትርፍ ለምን አዋሉት ነው ጥያቄው። ለምን ሌላው ይሳቀቃል? አንዱ በዓሉን ሊያከብር ሃይማኖቱን ሊያከብር፣ ሌላኛው መሳቀቅ የለበትም። የወንድሞቻችን በዓል የእህቶቻችን በዓል ብሎ አብሮ የሚያከብርበት environment ይፈጠር ነው ጥያቄው። ቪዲዮዎች እኔ በጥርጣሬ የማያቸውን ብቻ ብዬ ላብቃ። ከበዓሉ ጋር በተገናኘ በጥርጣሬ የማየው honestly የተቀባይነት እጦት ስቃያቸውን እያሳያቸው ስለሆነ ነው። የአርቲስቱን ቀብር እንዴት ሊጠቀሙበት እንደፈለጉ አይተናል። እንዴት እንደባዘኑ አይተናል። እዛ ላይ ፖለቲካ ትርፍ እኔ ለማዲንጎ የሚበቃው አይደለም የሆነለት ከዚህ ሁሉ በላይ በቃ የለም እኮ ሲሸኝ የሆነ ነው። አዝናለሁ። በህይወት እያለ ከዚህ በላይ ቢደረግለት በደስታ የምቀበለው ነው። ያን ግን መጀመሪያ ምን አለ? የትኛውም አካል ፖለቲካ ትርፍ የሚባል እባካችሁን ሐዘን ላይ ምናምን ላይ ፖለቲካ ትርፋችሁን ሸቀጣችሁን ተውት። ተቀባይነት ያጣችሁትን ተቀባይነት እንደዚህ በመሸቀጥ አይደለም። ይሄ የምታናግረው እንደነ ታምሩ ብርሃኑ ኩሽሽ ጠምጥሞ ምንድነው ዋሻ ለዋሻ ሲሄድ የነበረ ሰውዬ አሁን ከፈለጋችሁ ግንባሩ ላይ የምሰሩለት ስያሜም ስጡት እንደፈለገ ሌላ ቦታ ግን እንደዚህ አይነት መድረክ ላይ ዋና ሰው አድርጋችሁ የመንግስት አፈቀላጤ በመሆኑ ብቻ እስከ ዛሬ የተደረገለት እስከ ዛሬ የሆነለት ኢቲቪ ጋር ምን አይነት እናውቃለን። የስንት ብር ፕሮጀክት እንደተሰጠው እናውቃለን። እነሱ በፕሮጀክታቸው ልክ የሚናገሩ ናቸው እና የህዝብን ስሜት ባትረብሹ At least እንደው እንደዚህ እንደዚህ ያለውን ነገር እንኳን ብትተውት የሚል ነገር አለኝ።